አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የኡስሚ ዩቲዩብ ቻናል ቤተሰቦችና ተከታታዮች እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ከያላችሁበት ቦታ ከዓለም ጫፍ እስከ ጫፍ ሰላም መልካም እንድትሆኑ የዘውትር ምኞቴ ነው። የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ ረቂቅ አዋጅ መውጣቱም ይታወሳል። ረቂቅ አዋጁ ምን ይላል የሚለውን በርካታ የሆኑ ዝርዝር መረጃዎችን አጠናክሬ ይዤላችሁ ቀርቤያለሁ። እንግዲህ ጉንፋን ይዞኛል፣ አልተፋታኝም። እጅግ በጣም አደገኛ የሆነ ጉንፋን ነው እንግዲህ ያለው በአካባቢያችን። ስለዚህ የድምፅ መቆራረጥ፣ የሚረብሽ ድምፅ ካለ ከወዲሁ ይቅርታ ጠይቃለሁ። ለቻናል አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቱን በመጫን ተቀላቀሉ። ቪዲዮአችን like አድርጎ ለወዳጅ ዘመዶ ደግሞ share ማድረግዎን አይርሱ። በቀጥታ እንግዲህ ከሪል ስቴት ጋር በተያያዘም በርካታ የሆኑ ረቂቅ አዋጆችና እንዲሁም ደግሞ ዝርዝር መረጃዎች ለእናንተ ማደርስ ይሆናል። የግድ መደመጥ አለበት። ይህን መረጃ እስካላወቃችሁ ድረስ ቤት ወይንም ደግሞ ሪል ስቴት መግዛት የለባችሁም ማለት ነው። ምክንያቱም ይሄ እጅግ በጣም ወሳኝ የሆነ መረጃና በጉጉት ሲጠበቅ የነበረው የብዙ ችግሮችን ወይም ደግሞ ከዚህ በፊት በብዙ ግለሰቦችና በብዙ ወገኖቻችን ሲደርስ የነበረውን ጉዳት ይቀንሳል ተብሎ የተገመተለት እና የታመነበት መረጃ ነው። የሪል ስቴት አልሚ የቦታና የተናጠል ይዞታ ማረጋገጫ አሰጣጥን በተመለከተ አንደኛም በከተሞች በሪል ስቴት ወይም ደግሞ ለሪል ስቴት ልማት የሚውል ቦታ በሚመለከተው አግባብ የሚቀርብ ይሆናል። ሀ በአዲስ አበባ ከ5,000 በበላይ ቤት የሚገነባና የሚያስተላልፍ ወይንም ደግሞ እንደ ከተሞቹ ተጨባጭ የቤት ፍላጎትና ኢንዱስትሪ ፓርክ ያለበት አካባቢ ባለ ከተሞች 1,000 በበላይ ቤት የሚገነባና የሚያስተላልፍ ወይንም ደግሞ ሐመሩ ሐ ከነዚህ ባነሰ ስፋት ቤት ለሚፈልጉ ከተሞች ደግሞ 500 ቤት በበላይ የሚገነባና የሚያስተላልፍ የሪል ስቴት አልሚ መሬት ቅድሚያ ተሰጥቶበት ወይንም ተሰጥቶት በስፋት እንደሚቀርብለትም ይደረጋል ወይንም እንዲቀርብለት ይደረጋል ተብሏል። ሁለተኛም የሪል ስቴት አልሚው ወይንም የሪል ስቴት አልሚ የገነባውን ቤት በተናጠል ለቤት ፈላጊ በሽያጭ ለማስተላለፍ ግንባታው የተፈቀደለት መስፈርቶችን አሟልቶ 80% ሲጠናቀቅ ለቤቱና የተናጠል የይዞታ ባለቤትነት ማረጋገጫ እንዲሰጠው ሊጠይቅ ይችላልም ተብሏል። ልብ በሉ እንግዲህ ከዚህ ጋር ተያይዞ እንግዲህ በመላው ዓለም የምትገኙ የዚህ ቻናል ቤተሰቦች አድማጭ ተመልካቾቻችን ከዚህ በኋላ ሪል ስቴት መግዛት ስትፈልጉ ጨመረ፣ ቀነሰ፣ ተሰራ፣ አልተሰራ፣ ተጠናቀቀ፣ አልተጠናቀቀ፣ ይሄ ይቀረዋል፣ እንዴት አድርጌ ጨርሼ ማለት የለም። ማለትም እንግዲህ የወጣው ረቂቅ አዋጅ 80% ያክል ስታንዳርዱን በጠበቀ መልኩ ወይንም ደግሞ ሊሰራ ግንባታው በተፈቀደለት መልኩ ተሰርቶ 80% መጠናቀቅ ይኖርበታል ማለት ነው። ያ ሲሆን ነው መሸጥ የሚቻለው። እንዲሁም ደግሞ የይዞታ ባለቤትነት ማረጋገጫ እንዲሰጠው ሊጠይቅ ይችላል ተብሏል። ወይንም እንዲሰጠው ከዛም እናንተ መግዛት ትችላላችሁ ማለት ነው። የሪል ስቴት አልሚ ግዴታዎች ምንድን ናቸው ይላል። ይህንም ደግሞ አብረን እናያለን። የሪል ስቴት አልሚ በውል ሰነድ፣ በህንፃ አዋጅና በሌሎች የህግ ማዕቀፎች የተመለከቱ ግዴታዎችን ማክበር እንደተጠበቀ ሆኖ በተጨማሪነት የሚከተሉት ግዴታዎች ይኖሩበታል ወይንም ግዴታዎች አሉበት ማለት ነው። አንደኛም ያለ ደንበኛው ፍላጎት ፈቃድ አጠቃላይ ግንባታው ቢያንስ 80% ያልተጠናቀቀ ቤት ለደንበኛው ሊያስተላልፍ አይችልም። ይሄ እንግዲህ የአልሚዎች ወይንም ደግሞ የሪል ስቴት ባለቤቶች የገንቢዎች ግዴታ ነው ማለት ነው። ስለዚህ ደንበኛው ያለ ደንበኛው ፍላጎት፣ ደንበኛው ፍላጎቱ ከሆነ ችግር የለም ነው። ነገር ግን ያለ ደንበኛው ፍላጎት ወይንም ደግሞ ያለ ደንበኛው ፍላጎትና ፈቃድ አጠቃላይ ግንባታው ቢያንስ 80% ያልተጠናቀቀ ቤት ለደንበኞቹ ወይንም ለደንበኛው ሊያስተላልፍ አይችልም። ሁለተኛ፣ በሪል ስቴት ልማት ላይ የሚሳተፉ ማንኛውም አካል የውሸት ማስታወቂያ ማስነገር መንዛት አይችልም። አራት ነጥብ። ትልቁና ዋናው ጉዳይ እንግዲህ ይሄ ነው። ምናልባትም እንግዲህ ሪል ስቴት የሚሸጥበት ሁኔታ ነገራቶቹ በጣም ተጧጡዘው በጣም ተጋነው እንዲሁም ደግሞ የሰውን ቀልብ ይስባሉ ተብሎ በታሰበው ደረጃ ነው እንግዲህ የውሸት ማስታወቂያዎች እየበዙ የሚነገሩት። ከዚህ በኋላ እንዲህ አይነት ነገር ይከለከላል ወይም ደግሞ ተከልክሏል። የውሸት ማስታወቂያ ማስነገር አይችልም። የውሸት ማስታወቂያ እንግዲህ በሌላ አማርኛ ሙሉ በሙሉ ወይንም 100% ውሸት ሳይሆን ውሸት የተጨመረበት አያስፈልግም ነው።
ሶስተኛም ቤቶቹን ለመገንባት የሚያስችለውን የመሬት ይዞታ ማረጋገጫና የግንባታ ፈቃድ የሚመለከተው አካል ከመረከቡ በፊት ደንበኞችን መመዝገብና ቅድመ ክፍያዎችን መሰብሰብ አይችልም። እጅግ በጣም ገራሚ መረጃ ነው። እንግዲህ ይሄ ወደ መሬት ወርዶ የሚተገበር ከሆነ እጅግ በጣም ምርጥና ምርጥ ረቂቅ አዋጅ ነው። እደግመዋለሁ። ቤቶቹን ለመገንባት የሚያስችለውን የመሬት ይዞታ ማረጋገጫና የግንባታ ፈቃድ ከሚመለከተው አካል ከመረከቡ በፊት ደንበኞቹን መመዝገብና ቅድመ ክፍያዎችን መሰብሰብ አይችልም። አራተኛ፣ በህጋዊ መንገድ የተረከበው መሬት ሊያስተናግድ ከሚችለው የቤት ደንበኛ በበላይ መመዝገብ አይችልም። ለምሳሌ ያክል የሚያስፈልገው ወይንም ከቦታው ላይ ከመሬቱ ላይ የሚገነባው ቤት G+10 ሆኖ ነገር ግን ደግሞ በእያንዳንዱ 8 ሆኖ ነገር ግን በቀጥታ ወይንም ከአንዱ ህንፃ 80 ሰው የሚይዝ ሆኖ እያለ 100 ሰው መመዝገብ አይችልም፣ ወይንም ደግሞ 100 ሰው እንዲይዝ ተደርጎ መሰራት አይችልም ማለት ነው። ይሄ እንግዲህ በተለያዩ አካባቢዎች የምናየው ከባድ የሆነ ችግር ነው። 80 ሰው የተባለውን እነሱ 90 ሰው መዝግበው የ10 ሰው ያክል የሚያተርፉበትና ያልተገባ ጥቅም የሚገኝበት የተለያዩ አይነት ነገሮችን የምንሰማ ሆኖ ነበር። በአሁኑ ግን እንደዚህ አይቻልም ማለት ነው። በሌላኛው ደግሞ አራተኛ፣ በህጋዊ መንገድ የተረከበውን መሬት ሊያስተናግድ ከሚችለው የደንበኛ በበላይ መመዝገብ አይችልም፣ ተነጋግረናል። ሌላው ደግሞ አምስተኛ፣ የመሬት ቤት ገዢ ደንበኞቹ ማህበር እንዲያቋቁም ያበረታታል፣ የህንፃ መግለጫም ያስረክባል። ስድስተኛው ደግሞ ከሚመለከተው የመንግስት አካል የተሰጠውን የይዞታ ማረጋገጫ፣ የቤቱ የግንባታ እቃዎች አይነት፣ architectural፣ sanitary፣ structural እናም electrical design፣ የግንባታ ፈቃድና የሪል ስቴት ልማት ፈቃዱን ቅጂዎች ከውል ሰነድ ጋር አያይዞ ለደንበኛው መስጠት አለበት። ሰባተኛ፣ ደንበኛው ከፈለገ ወይም ደግሞ ደንበኛው ለከፈለው ገንዘብ ህጋዊ ደረሰኝ መስጠት አለበት። ዋስትና ስለመስጠት የሀገር ውስጥ አልሚ ቤቱን ሳይገነባ ለቤት ፈላጊዎቹ በቅድሚያ በሚሸጥበት ወቅት የሚከተሉትን የዋስትና ቅድመ ሁኔታዎች ማሟላት አለ። አንደኛ፣ የሪል ስቴት አልሚው በቤት ቅድሚያ ሽያጭ ስልት ለመስራት መፈለጉ አግባብ ላለው አካል አሳውቆ ፈቃድ ማግኘት። ሁለተኛም፣ ከቤት ገዢዎች የሚሰበሰበውን ገንዘብ አግባብ ካለው አካል ፈቃድ መሰረት በሚከፈተው የዝግ የባንክ ሂሳብ ገቢ ማድረግ ወይም ማስያዝ። እንዲሁም በሶስተኛ ደረጃ የሪል ስቴት አልሚው በቅድሚያ መሸጥ የሚፈልገውን ቤት የመስሪያ ቦታ የይዞታ ማስረጃ ቤቱ ለተጠቃሚዎቹ ተገንብቶ እስከሚተላለፍ ድረስ በሚመለከተው አካል እንዳይሸጥ፣ እንዳይለወጥ፣ እንዲታገድ ማድረግ፣ በዝግ የባንክ ሂሳብ ገቢ የተደረገው ገንዘብ የሚለቀቅበት ሁኔታ በደንብ የሚወሰን ይሆናል። ሙሉ ረቂቅ አዋጁ እንግዲህ በጣም በርካታ ነው። ሌላ ጊዜ ሰዓት ካለን ዘርዘር አድርገን።